ብዙ ጊዜ መጥቻለሁ። አንዳንድ ጊዜ በሀገር ውስጥ ሳልኖር ወይም እንደዚህ በስራ ምክንያት ሳይመቸኝ ሲቀር ካልሆነ በስተቀር ብዙ ጊዜ እሳተፋለሁ። ጥሩ ወጣቱን ማህበረሰቡን የሚቀርጹ፣ በግጥምም በመነባንብም በተለያየ መንገድ የሚቀርቡ ነገሮችን አይቼ የተማርኩባቸው ብዙ አሉ እና በጣም ደስተኛ ነኝ በፕሮግራማችሁ።
ብዙ ጊዜ በዩቲዩብ ነው የምንከታተላችሁና ዛሬ እድሉ ደርሶኝ በመምጣቴ በጣም ደስተኛ ነኝ እና ብዙ ደግሞ ሰዎች አሉ የሚያዩአችሁ እና ያው እዚህ በመምጣቴ እድሉን ለመጠቀም ብዬ ነው።
እውነት ለመናገር ከአስተሳሰቤም ጋር ስለሚሄድ ሊሆን ይችላል፣ ዜግነትን፣ ኢትዮጵያዊ ማንነትን፣ ወንድማማችነትን፣ መከባበርን የሚጠቅሱ፣ የሀሳብ ልዕልናን የሚጠቅሱ ስራዎች በሙሉ በጣም መስጦኛል። ለእነሱም ነው የሚመጣው ማለት ይቻላል።
በብዛት ግጥሞቻችሁ መነባነብም ለእኛ በጣም የሚያዝናኑንና ብዙ information የምናገኝበት ስለሆነ በጣም እንከታተላችኋለን ማለት ነው።
እንግዲህ ከጥንት ጀምሮ የ art ወይም የጥበብ power በጣም ትልቅ ነው። ማህበረሰብን የሚለውጥ፣ የሚቀርጽ፣ የሚያስተካክል፣ እያሳሳቀ እያዋዛ የሚያስተምር ነው art እና proven ነው፣ የተረጋገጠ ነው። የተለያየ ማህበረሰብ፣ ወጣቶች በተለይ ብዙ የመቀበል ችሎታ ያላቸው ሰዎች፣ ወጣቶች፣ ታዳጊዎች በጥበብ ብዙ ይሳባሉ። ስለዚህ በተሳቡበት መጠን ደግሞ ይቀረጻሉ ማለት ነው እና ፋይዳው ትልቅ ነው። እንደውም እስካሁን አለመስፋፋቱ፣ በተለያየ ባልባሌ ቦታ የሚውለው ሰው በጣም ብዙ ነው። ይሄ ብቻ አልነበረም መሆን ያለበት። የኢትዮጵያ ሕዝብ 100፣ 110 ሚሊዮን ነው። ስለዚህ በዛ መጠን በትልልቅ ከተሞችም በመለስተኛ ከተሞችም እንደዚህ አይነት ፕሮግራሞች መደረግና ወጣቱን በጥበብ እውቀትን ማስተማር ነበረባቸውና ለዛም ነው እየናፈቀን የምንመጣው ይሄ ማለት ነው። እና መስፋት አለበት። በተለያዩ ሀገሮች፣ እንግዲህ ግሪክ አካባቢ ነው እንደዚህ አይነት እንትኖች የሚታወቁትና ወይም ኢሮፕ አካባቢ፣ በመካከለኛው ምስራቅም፣ በቻይናም፣ even በኢትዮጵያም የስነ ጽሁፍ የእድገት ዘመን በጣም ብዙ ሰዎች የተማሩበት የተቀረጹበት ነውና ፋይዳው በጣም ትልቅ ነው የሚል እምነት ነው ያለኝ።
ስለ ሀገር፣ ስለ ሰላም፣ ስለ ፍቅር የሚደረጉት ነገሮች ሁሉ በጣም ቀልባችን የሚስቡና እንድናያቸው የሚረዳን ነገር ቢኖር እሱ ነው።
ከፖለቲካው መበላሸት ጋር የተያያዘ ይመስለኛል። ስነ ጥበብን የፖለቲካ አገልጋይ ለማድረግ የሚሞከርበት ሂደት ነበረ፣ በደርግም በኢህአዴግም። ከዛ በፊት ያሉት really የተሻሉ ናቸው ማለት ይቻላል። ደርሰንባቸው እንኳ ባናጣጥማቸው የነበሩ ስነ ጽሁፎችን፣ የሚከወኑ ነገሮችን ስናያቸው የተሻለ ሁኔታ የነበረበት ነው። አሁን relatively የተሻለ ጥበብን ከነተፈጥሯ በራሷ ማዳመጥ ሰው የፈለገበት፣ በአስተዳደሩም በኩል ይሄ በተወሰነ ደረጃ እንዲቻል የተደረገበት፣ ሚዲያዎችም እሱን እንዲያሰራጩ የተደረገበት ሁኔታ ነው ያለውና በአብዛኛው ጥበብንም የልማት በይው whatever የፕሮግራም ወይም የፖለቲካ ዓላማ ማስፈጸሚያ ገረድ አድርጎ ለማስቀጠል በሚደረገው እንትን ኮስምና በጣም ብዙ አርቲስቶች፣ ብዙ ፋይዳ ያላቸው አርቲስቶች የፖለቲካ ወገንተኝነታቸው እየታየ በእነሱ መጠን ደግሞ ጥበብ የሚጠላበት ደረጃ ደርሶ ነበር እና አሁን እንግዲህ ማንሳት ያስፈልጋል። ከዛ ብዙ ጥረት ይጠይቃል። ብዙ ርቀናል ከእንደዚህ አይነት እንትኖች፣ ወደዚህ መመለስ ያስፈልጋል። ለዛ ደግሞ እንደዚህ አይነት ፕሮግራሞች በሰፊው መደረግ አለባቸው የሚል እምነት አለኝ።
የሀገር ጉዳይ ነውና እናወራለን። Of course ወይም ስለ ቤተሰብ ወይም ስለ ኢኮኖሚ ያለውን ነገር ጦቢያው ላይ በምናየውን ነገር ውይይት እናደርግበታለን። Of course።
ፖለቲካውን ለመጥቀም ከሆነ ያበላሸዋል። ፖለቲካውን በመተቸትም በተለያየ መንገድ በራሱ መንገድ በራሱ በጥበብ ተፈጥሮ የሚካሄድበት ከሆነ ይጠቅማል። ግን ለመጥቀም ተብሎ እንዳልኩሽ ልማታዊ ምናምናዊ ወደሚባለው ከተሄደ ግን ጥበብ አይደለም የሚሆነው። ጥበብ ተፈጥሮዋን ትለቃለች። ከዛ በኋላ ለዛ በሚስማማ ደረጃ ለሰው ጆሮ ደግሞ በሚሻክር ደረጃ ትገባለች እና ሙዚቃውም ይሁን ስነ ግጥሙም ይሁን መነባንቡ ማንኛውም ነገር በራሱ ተፈጥሮ መሄድ አለበት የሚል እምነት አለኝ። ይህንን ነጻነት ደግሞ ወጣቱ exercise ማድረግ መለማመድ አለበት፣ መተግበር አለበት የሚል እምነት አለኝ።
መምጣት የማይችሉ ሰዎች ያው በዩቲዩብ ወይም በቲቪ እንዲከታተሉትና ግንዛቤ እንዲኖራቸው እንመኛለን። እዛ ያሉት already ያውቃሉ፣ ሁሌም እንከታተላቸዋለን ማለት ነው። በፌስቡክ ላይም ያው add በማድረግ የኢትዮጵያውን ዝግጅት መከታተል እንደሚቻል ማስተላለፍ ፈልጋለሁ።